Hello, hi፣ ጤና ይስጥልን ተመልካቾቼ፣ ዛሬ የማቀርብላችሁ snack ፒዛ ነው። ያው proper ፒዛ አይደለም እንደ ጣሊያኑ፣ ይሄ ራሴ የሰራሁትኝ snack የሚሆን ፒዛ ነው። በጣም ቆንጆ ትወዱታላችሁ። Cheese ያለው፣ pepper ያለው፣ ቃሪያ ያለው፣ በጣም ቆንጆ በቆሎ ያለው፣ እነዚህ ነገሮችን የሚያካትት ቆንጆ ፒዛ ነው የምሰራላችሁ። Snack ፒዛ ነው፣ proper ፒዛ አይደለም ብያችኋለሁ። አሁን ወደ ቪዲዮ አሰራር እንሄዳለን። እሺ ተመልካቾቼ፣ እዚህ ጋር ዳቦ አለኝ። ዳቦዬን በቀጭኑ በመሀሉ ቆርጬው እንደዚህ አድርጌዋለሁ። አራት ቦታ ተቆርጧል ማለት ነው። ይሄ ዳቦ የመጀመሪያው ስራ ነው። ሁለተኛ ስራ ደግሞ ሌላ ደግሞ ስራ አለው። ሶስት አይነት ነው። ይህን ዳቦ ስሰራ ሶስት ነገሮች ነው የሚያስፈልጉን። የመጀመሪያ አለ፣ ከዛ የሚቀጥል አለ፣ ሶስተኛ አለ። እነሱን አሳያችኋለሁ። የፈለጋችሁትን ዳቦ መጠቀም ትችላላችሁ። እኔ ለዛሬ ይሄን ዳቦ የተጠቀምኩትኝ። አሁን ደግሞ ወደ ሌላው ስራ ደግሞ አብረን እናያለን። ይኸውላችሁ ተመልካቾቼ፣ ቅድም ነግራችኋለሁ። ሶስት አይነት ደረጃ አለው። አሁን የሁለተኛ ደረጃው ነው ማለት ነው። ሁለተኛው step ምን ያስፈልገናል መስላችሁ? Tomato paste ያስፈልገናል። እንደዚህ ይኸው ሳህን ውስጥ ያለ ነጭ ሽንኩርት ያስፈልገናል። እዚህ ጋር olive oil፣ ቆንጆ olive oil፣ ጥሩ olive oil ተጠቀሙ። እሱ ያስፈልገናል። Oregano ያስፈልገናል። ከዛ ምን እናደርጋለን መስላችሁ? ከፈለጋችሁ ቃሪያ መጨመር ትችላላችሁ። የፈለጋችሁትን መጨመር ትችላላችሁ። እንደናንተ taste መጨመር ትችላላችሁ። እኔ ቃሪያ አልጨመርኩም። ቃሪያ መጨመር ትችላላችሁ። ይኸው ዘይታችንን እንጨምራለን። Olive oil፣ oregano ቅጠላችንን እንጨምራለን። ከዛ ይሄ ምንድነው? ሶስ ነው። ከዛ ይሄንን ድብልቅልቅ እናደርግና ወደ ሌላው ስራ ደግሞ እንሄዳለን። ይኸውላችሁ ተመልካቾቼ፣ ሶሴን ሰርቼ አይታችኋል። እንደዚህ ዳቦዬን ቀብቼዋለሁ። ይሄን ዳቦ ዳቧችንን እንዲናደርግና እንቀባለን። ስትቀቡ እንደፈለጋችሁ፣ ከፈለጋችሁ ወፈር አድርጋችሁ፣ ከፈለጋችሁ ቀጠን አድርጋችሁ፣ እንደፈለጋችሁ እንደናንተ taste ማብዛት መቀነስ ትችላላችሁ። እንዲያርጋችሁ ትቀባላችሁ ዳቧችሁ ማለት ነው። ይሄ እንደዚህ ይቀባል። ይኸው አራቱንም ዳቦዎቼን slice ኤን ቀብቻለሁ። አሁን ወደ ሶስተኛው ደግሞ እንሄዳለን። ይኸውላችሁ ተመልካቾቼ፣ አይታችኋል። ሶሱን ሰርቼ ከዛ ዳቦ ላይ ቀባው ማለት ነው። አሁን ደግሞ ትሪ፣ oven የሚገባ ትሪ አድርጌያለሁ። ሌላ የምነግራችሁ ምን መሰላችሁ? አሁን እዚህ ላይ እኔ የፈለግኩትን ነገር ነው የምጨምረው። እናንተም የፈለጋችሁትን መጨመር ትችላላችሁ። ሌላ ምርጫ እንደ ምርጫ የፈለጋችሁትን፣ አሁን እንደ ምርጫ እኔ አሁን የምጠቀመው ለዚህ ዳቦ ምን እጠቀማለሁ መሰላችሁ? ቱና አዘጋጅቻለሁ። ቱናዬን እንዲያርጌ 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 ቱናዬን እንዲያረጋለሁ። አያችሁ? ቱናዬን እንዲያረጋለሁ። ቱና አረጋለሁ። ከዛ ምን አረጋለሁ መሰላችሁ? ሽንኩርት እንዲያርገን እንደዚህ አርገን እንደዚህ እንደዚህ አረጋለሁ። ሽንኩርት ማለት ከዛ cheese፣ Parmesan cheese እንዲያርጌ እንዲ እንዲ እንዲያርጌ በቃ እንዲሆናል። ከዛ ምን አረጋለሁ ደግሞ? Olive፣ ጥቁር olive እንዲህ እንደዚህ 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 በቃ ታሳምሩታላችሁ። እንደዚህ እንደዚህ አረጋለሁ። ከዛ ሌላ ምርጫ አለኝ። Cheese፣ mozzarella cheese ከላይ እንዲቆጭ እንደዚህ እንዲያርገን እንደዚህ እናስቀምጥና በቃ አሁን ይሄን ምን አረጋለሁ መሰላችሁ? Oven ከታለው ማለት ነው። ሌሎቹን ደግሞ አሳያችኋለሁ። ሌላ ምርጫ ሰርቼ እንደ option ነው ይሄንን የሰራሁት። ደግሞ ሌላ አለኝ። እሱን ደግሞ ሰርቼ ደግሞ አሳያችኋለሁ። አሁን ይሄን oven ውስጥ እንከታለን። ይኸውላችሁ ተመልካቾቼ፣ ሁለተኛ ዳቦዬን ደግሞ እንደ ምርጫ ደግሞ ይሄን ዳቦ ደግሞ ምን እጨምርበታለሁ መሰላችሁ? ሁለተኛ ዳቦዬን ደግሞ ቲማቲም እንዲያረግና ይኸውላችሁ ቲማቲሜን እንደዚህ አረግና እንዲህ እንዲያረግና ከዛ ምን አረጋለሁ? ቃሪያ እንደዚህ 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 አረግና ቃሪያ አረግበታለሁ። ከዛ ቃሪያ፣ ትልልቅ ቃሪያ እንዲህ አረጋለሁ። ከዛ oregano ኣችንን እንዲህ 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 አረጋለሁ። ከዛ ደግሞ cheddar cheese አለኝ። እሷን ደግሞ እንዲህ እንደዚህ አረገን ነው። ይኸው ከዛ ትንሽ oregano ከላይ እንጨምርበታለን። ሁለተኛው አለቀ ማለት ነው።
ይኸውላችሁ ተመልካቾቼ፣ ሶስተኛ ዳቦዬን ደግሞ ምን እጠቀማለሁ መሰላችሁ? Pesto እጠቀማለሁ። Pesto ን የማያውቅ ሰው ካለ ደግሞ ቪዲዮ ሰራና ቤቴን የሰራሁትኝ ይህን ቪዲዮ፣ ይህን pesto ቤቴ ስለሰራው ሰርቼ አሳያችኋለሁ። ይሄ ሶስተኛውን pesto እናደርግበታለን፣ እንዲህ እናሳምረዋለን። ከዛ በኋላ ሽንኩርታችንን እንጨምራለን እላዩ ላይ፣ ሶስተኛው ምርጫ ማለት ነው። ከዛ ምን እናደርጋለን? Cheese ኣችንን፣ ይህ cheddar cheese ነው ብያቸዋለሁ። ከዛ Parmesan cheese ኣችንን ደግሞ ከላይ እናደርጋለን። አራተኛው ደግሞ ይቀጥላል ማለት ነው። ከላይ ከእንደገና ይሄን ደግሞ ምን እንጨምራለን? Mozzarella cheese እንዲህ እንዲህ እናሳምራለን። በቃ አራተኛው ይቀጥላል። አራተኛውን ደግሞ አሳያችኋለሁ። ይህ ሶስተኛው ነው። እንደ ምርጫ ሶስት አሳይቻችኋለሁ። አራተኛው ደግሞ አሳያችኋለሁ። ይኸውላችሁ ተመልካቾቼ፣ እዚህ ጋር ምን ምን አለኝ? Olive አለኝ፣ ቲማቲም አለኝ፣ pepper አለኝ፣ ትልቁ ቃሪያ ማለት ነው። ሽንኩርት አለኝ፣ fresh ቃሪያ አለኝ። እዚህ ጋር ደግሞ sweet corn አለኝ፣ ጣፋጭ በቆሎ አለኝ። እነዚህ ምን አደርጋለሁ? እንደዚህ ደበላልቃቸዋለሁ። እዚህ እንዲህ ድብልቅልቅ ያደረጉና ከዛ በኋላ ይሄ እንደዚህ ይሆንና ምን አደርጋለሁ? አሁን ይሄ ይኸውላችሁ አራተኛው ዳቦ ማለት ነው። አራት ነበር የቆረጥኩት ዳቦ፣ ሶስቱን ሰርቼ አይታችኋል። አሁን ምን አደርጋለሁ? እነዚህ የተደበላለቁትን እንደዚህ ወስድና እንደዚህ ወስድና እንደዚህ አስቀምጣቸዋለሁ። እንደዚህ ወስድና እንዲህ ይቀመጣሉ። አያችሁ፣ እንደዚህ ይቀመጣሉ። ቃሪያው ሁሉም እንዲህ እናደርጋለን። ከዛ cheese፣ Parmesan cheese ቅድም ያሳየኋችሁ እሱ በቃ ያሉኝን cheese ኦች ድብልቅ አደርጋለሁ። Cheddar cheese ድብልቅ አደርጋለሁ። እዚህ ጋር mozzarella cheese እዚህ ጋር ይገባል። እንደዚህ ያደርጋለሁ። እንደዚህ ያደርግና ከዛ ምን እናደርጋለን? ይሄንን oregano ኣችንን ከላይ እንዲህ እናሳምረዋለን። አራት አሳየኋችሁ ማለት ነው። አሁን ደግሞ ወደ oven ይገባሉ። ከዛ ሌላውን ስራ ደግሞ አብረን እናያለን። ይኸውላችሁ ተመልካቾቼ፣ ready ይሆናል። አሁን ምንድን ነው የማደርገው? ወደ oven እከታለሁ። Cheese ኦቹ ይቀልጣሉ ማለት ነው። እሺ ተመልካቾቼ፣ ይኸውላችሁ የዛሬ snack ፒዛ ይህን ይመስላል። በጣም አሪፍ ቆንጆ አድርጌ ነው የሰራሁት። የተለያየ ነገር ተጠቅሜያለሁ። የተለያየ ነገር አድርጌበታለሁ። አራቱም ዳቦዎች የተለያየ ጣዕም ነው ያላቸው። በጣም ቀላል፣ oven ውስጥ ገብቶ 4 4 ደቂቃ ነው የፈጀ። ሁሉም ቅልጥ ብሎ እንደዚህ ቆንጆ ሆኗል። Snack ያው ብዙ ሰው ስለጠየቃችሁኝ ነው የሰራሁላችሁ። በጣም ቀላል ነው፣ ትወዱታላችሁ። ሰርታችሁ ብሉ ባካችሁ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ቪዲዮ ነው የሰራሁትኝ። ለ comment ሰጪዎቼ በጣም እግዚአብሔር ያክብርልኝ፣ አመሰግናለሁ። ለአስተያየት ለሰጣችሁኝ ሁሉ እግዚአብሔር ያክብርልኝ፣ በጣም ነው የማከብራችሁ። ሌላ ደግሞ share አድርጉ፣ like አድርጉ፣ subscribe አድርጉ እባካችሁ። በሌላ ቪዲዮ እስከምንገናኝ ለዛሬ snack ፒዛዬ ይሄን ይመስል ነበረ። ቻው።